ለኮሜዲያኑ የ1 ሚሊዮን ብር ልገሳ ተደረገለት። ከታዲያስ አዲስ።
You live. Now I'm free again.
እያደመጣችሁ የምትገኙት ታዲያስ አዲስ ነው። በያላችሁበት እስከ ሌሊት 7 ሰዓት ድረስ አሁንም ጥሩ ጊዜ ይሆንላችሁ። ኮሜዲያኑ ምን ሆኖ ነው እንደዚህ የሚሰጥ ከሆነ እንግዲህ እንኮምድድ ለማለት ነው።
እንኮምድድ። ኮምድጃ።
ኬት ይመጣል?
ያልፈጠረብሽ።
ኬት ይመጣል?
በጣም ደስ የሚል ነው። እንግዲህ ኮሜዲያን ነው። የ1 ሚሊዮን ብር ልገሳ ተደርጎለታልና አሁን የበለጠ ይኮመድዳል ተብሎ ይጠበቃል።
ብዙ ጊዜ ማለት እንደዚህ በጥበብ ውስጥ ላሉ ሰዎች ብር የሚለገሰው ችግር ላይ ሲሆኑ ነው። አሁን ችግር ላይ ሳይሆን ሆኖ ከተሰጠው ደስ ይለኛል።
በጣም የሚገርምሽ ነገር ይህ ኮሜዲያን በተለያዩ ሚዲያዎች ላይ የኦሮምኛ ተረቶችን በመጽሐፍ መልክ የማሳተም እቅድ እንዳለውና ያንን እቅድም ተግባራዊ አድርጎ መጽሐፎቹን ለገበያ ማቅረቡ ሲነገር ነበር።
ልገምት?
ምን ግልጽ አይደል እንዴ?
አስረስ።
አስረስ በቀለ 1 ሚሊዮን ብር ተሰጠው።
ኧረ አስረስ አሁን የት ነው ያለው? በዚህ ሰዓት የት ነው የሚገኘው?
የደስደስ ነው።
አዎ አለ አይደል እንዴ?
እንግዲህ ይህ የ1 ሚሊዮን ብር ልገሳ የተሰጠው ከሼህ መሐመድ ሁሴን አላሙዲን ነው። ሀሳቡን ለመደገፍ፣ ሌሎች የኦሮምኛ የህፃናት የተረት መጽሐፎችን እንዲጽፍ ለማገዝ ካላቸው በጎ ፍቃድ ተነሳስተው የ1 ሚሊዮን ብር ድጋፍ አድርገውለታልና እንግዲህ እስካሁንም ለሰራውና ወደፊትም ለሚሰራው እንደ እርዳታም እንደ ልገሳም ነው ሊባል ይችላል።
ውይ ደስ ይላል በጣም። ለመሰል አስረስ ደግሞ በጣም ረጅም ጊዜ አይደለ፣ ከድሮ ጀምሮ እናውቀዋለን በነ ትንቧለል፣ ከዛም በጣም ብዙ ብዙ ስራዎች ሰርቷል። ግን እንዴት ነው የሀብት ደረጃውን አላቅም፣ በእርግጥ አላቅም፣ ግን በጣም ሀብታም ሆኖ ማየት ደስ ይላል። እንደዚህ አይነት ሰው የሆነ በጥበብ ውስጥ ረጅም ጊዜ ያሳለፈ ግን ደግሞ የሆነ ሊያልፉ ሲሉ ተቸግረው ማየት የተለመደ ሆኗል እና እያሉ እንዲመርዳት እያሉ እንዲመረዳዳት ደስ ይላል በጣም።
አዎ፣ አስረስ እንዳልሽው እንግዲህ የሚኖረው ዓለም ገና ነው። ከአዲስ አበባ ወጣ ብሎ ነው። በቃ የኦሮምኛ መጽሐፍቶችን ልክ እንደ ቶላ ባፈርዳን ለገበያ እንዳበቃው የመስራት ሀሳብ አለኝ። ሀሳብ ብቻ ሳይሆን ያን መጽሐፎቹን አሳትሞ በተለያዩ ሚዲያዎች ላይ ሲገልጽ ነበርና ደስ ይላል። በተለያዩ ቋንቋዎች ህጻናቶች እያነበቧቸው የሚያድጉትን የተረት መጽሐፎች ማዘጋጀት በጣም ከዚህ በላይ እንግዲህ መሰረታዊውን ነገር የመስራት ጉዳይ ይኖራል ብዬ አላስብም እና ከዛ አንጻር እንግዲህ አስረስ የ1 ሚሊዮን ብር ስጦታውን ተቀብሏል። በቀጣይነት እንግዲህ ምንም እንደሞ ይሰራ ይሆን እንጠብቃለን።
ይመጣለታል። አሁን በደንብ የሚበዛለት ቀልድ የሚመጣለት ሁሉ የሚበዛለት ይመስለኛል። እና ደግሞ ሲመጣ አንዴ ነውና በደንብ ይጨምርለት ከዚህ በላይ።
አስረስን ለማግኘት ያደረግነው ጥረት ከተሳካ ከሱም አንደበት የምንሰማው ይሆናል። ካልሆነ ግን ያው አሁን የምነግርሽ 100% የተረጋገጠ ወሬ ስለሆነ ባለህበት አስረስ እንኳን ደስ አለ። በቀጣይነትም አሪፍ አሪፍ ስራዎችን እየሰራ እንደምታስደስተን ተስፋ እናደርጋለን። ለዚህ ተነሳሽነት ደግሞ አሪፍ የኦሮምኛ ዜማ ተጋብዛ።